የዛሬው ጥያቄ
እመቤታችን ከጌታ ውጭ ሌሎች ልጆች አላት ወይ? እሺ፣ ይህንን እንነጋገርበት። ከጌታ ውጭ ሌሎች ልጆች አላት ወይ? የላትም። ከጌታ ውጭ ሌሎች ልጆች የላትም። ቤተ ክርስቲያንም መጽሐፍ ቅዱስም የሚያስተምረው ይህንኑ ነው። አይሁድ ጌታን ሊሰድቡ ያሉት ነገር ግን አለ። ያንን ስድብ ዛሬ እንደ እውነተኛ ታሪክ አድርገው የሚቆጥሩ ሰዎች አሉ። ለምሳሌ ማቴዎስ 13 ቁጥር 55 ላይ ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን? አሉ አይሁድ። ስለዚህ ወንድሞቹ ያዕቆብና ዮሳ ስምዖንም ይሁዳም የሚባሉ ወንድሞች አሉት ብለው ይችን ዘንጥለው የሚናገሩ ሰዎች አሉ። ከላይ ግን ስድቡ የሚጀምረው ይህ የጸራቢ ልጅ አይደለምን አሉ ነው። እነሱ ያሉት እውነት ከሆነ ጌታ የጸራቢው የዮሴፍ ልጅ ነው ማለት ነው። እነሱ ያሉት ወንድሞቹ ገሌና ገሌ አይደሉም የሚሉትን ቆርጠን ከወሰድን የጸራቢ ልጅ ያሉትም እኮ ስድብ አለ። ያንን መውሰድ አለብን ማለት ነው። አይታሰብም እንደዚህ አይነት ነገር። አሁን ልጅ መውለድ ነውር ሆኖ አይደለም እኮ፣ ግን አሁን አንዳንድ ጊዜ እመቤታችንን ያሳነሱ ይመስላቸውና ከጌታ ውጪ ሌሎች ልጆች አሏት። እሺ ይኑራት እና ምን ይደረግ? የእሱን አምላክነት አይቀንሱ ቢኖሩ፣ የእሷን የአምላክ እናትነት አይቀንሱ ቢኖሩ። አሁን የላትም ብሎ አሁን የሚከራከረ ለእመቤታችን ወገንተኝነት ተይዞ እንደዛ አይደለም። እውነታው ያ ስላልሆነ ነው። ምንድን ነው የሚለው? አሁን ቅዱስ ገብርኤል መጥቶ እመቤታችንን ትጸንሻለሽ ትወልጃለሽ ሲላት ወንድ ሳላውቂ እንዴት ይሆናል አለችው። ሕሊናዋን ዘግተዋለች እመቤታችን ወንድ እንደማታውቅ። ለዮሴፍ እጮኛ ሆና ታጭታ ያለች እንኳን ትወልጃለሽ ትጸንሻለሽ ሲላት ከዮሴፍ ነው መወልደው አላለችም። ወንድ ሳላውቅ ይህ ነገር እንደምን ይሆንልኛል? እና በሐሳቧም ድንግል ናት እመቤታችን፣ የላትም ከጌታ ውጪ። አይሁድ ግን ይሳደቡ ነበር። የጸራቢ ልጅ ነው ወንድሞቹም እገሌና እገሌ አደሉ ብለው ይሰድቡት ነበር። በዛ ስድብ ተመርኩዘን እንሄዳለን ካልን መልካም ነው። ጌታንም የጸራቢው የዮሴፍ ልጅ ነው ማለት ነው። የዮሴፍ ከመጀመሪያ ሚስቱ የወለዳቸው ያዕቆብና ዮሳ ስምዖን ይሁዳንም የእመቤታችን ልጆች ናቸው ካልን ስድቡን ከአይሁድ ጋር እየሰደብን መኖር እንችላለን። ያ ግን አይደለም። እመቤታችን ዘላለማዊት ድንግል ናት። ትንቢተ ሕዝቅኤል ምዕራፍ 44 ቁጥር 1 ላይ የተተነበየ ትንቢት አለ። ወደ ምስራቅም ወደሚመለከተው በስተውጭ ወዳለው ወደ መቅደሱ በር አወጣኝ፣ ተዘግቶም ነበር። እግዚአብሔርም ይህ በር ተዘግቶ ይኖራል እንጂ አይከፈትም፣ ሰውም አይገባበትም፣ የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል። የእስራኤል አምላክ እግዚአብሔር የገባበት በር የሚባል ነገር በዚህ ምድር ላይ የለም። ምን አይነት ቤት ነው የምትሰሩልኝ ነው ያለው እግዚአብሔር። ምን አይነት ቤት ነው የሚሰራለት? ሰማይ ዙፋኑ፣ ምድር የእግሩ መረገጫ ናት። ምን አይነት ቤት ነው የምትሰሩልኝ ነው ያለው። እሱ ገባበት የሚባል በርም የለም። ያ ዘላለማዊት በር እግዚአብሔር ወልድ ኢየሱስ ክርስቶስ ገብቶ የወጣ በእመቤታችን ማህፀን ነው። ያ ነው ቤቱ የተባለው፣ የ9 ወር ቤቱ የተባለው ያ ነው። መቅደሱ የተባለው እግዚአብሔር ገባበት። ግን እሱ ገብቶበታል፣ ገብቶ ወጥቶበታልና ለዘላለም ተዘግቶ ይኖራል። ከዛ ውጭ የለም። ለዛም እኮ ነው ልጅ ስለሌላት እኮ ነው እመቤታችን አንድ ልጇ ሞቶባት፣ አንድ ልጇ በግፍ ተሰቅሎባት በመስቀሉ ስር ሆና በመከራው ሰዓት እንኳን ያ ሁሉ ውርጅብኝ እየወረደበት ወርዶበት በመከራ በጣር ሰዓቱ ጌታ ወደ ታች ሲመለከት እናቱን ቆማ እንደገና የሚወደው ደቀ መዝሙሩን ቆሞ ሲያይ እናትህ እነኋት ልጅሽ እነሆ አለ። ሌላ ልጅ ስለሌላት ከመከራው እንዲያሳርፋት ወደ ቤቱ እንዲወስዳት ለዮሐንስ ተሰጠ። ሌላ ወንድሞች ስለሌሉት ሌላ ልጅ ስለሌላት እመቤታችን። አሁን ጌታ ሲሰቀል እመቤታችን ከ40 ዓመት በላይ የሆናት እናት ናት። እነኛ የተባሉት አይሁድ ሲሰድቡት የተናገሩት ልጆች አራት ልጆች ኖሮ ቢሆን ኖሮ ከአራቱ ወደ አንዱ ነበር እንድትሄድ የሚያዛት እንጂ በስጋ ያልወለደች ዮሐንስን እነሆ እናትህ ወደዛ ውሰዳት ብሎ አደራም ባልሰጠውም ነበረ። እና ከዛ ውጭ የላትም እመቤታችን፣ ከጌታ ውጭ ልጅ የላትም። ይሄ ቀደምት የቤተ ክርስቲያን ትውፊት የቤተ ክርስቲያን አባቶች ሁሉ የሚናገሩት የሚመሰክሩት እውነታ ነው። አይሁድ ግን ይሳደቡ ነበር። አዎ የጸራቢ ልጅ ነው ይሉት ነበር። ወንድሞቹም እነገሌ ይሉ፣ ያ ስድብ ነው። ስድቡን እውነት አድርገው የሚቀበሉ ሰዎች ካሉ ይሄ የሕሊና ጉዳይ ነው፣ የማመዛዘን ጉዳይ ነው። በዚሁ ተያይዞ የበኩር ልጇን እስክትወልድ ድረስ አላወቃትም ዮሴፍ ይላል ቅዱስ ማቴዎስ በወንጌሉ የሚል ጥያቄ ይነሳል። አዎ የበኩር ልጇን እስከምትወልድ ድረስ አላወቃትም። አሁን ይህንን አባ ጊዮርጊስ ዘጋስጫ ሲናገረው ከማወቅ ወደ አለማወቅ ይተረጎማል ይላል። ይሄ አሁን አላወቃትም። ጌታ ተወልዶ ተአምራቱን እስከሚያይ ድረስ፣ ሰብአ ሰገል መጥተው እስኪሰግዱለት ድረስ፣ ነገስታቱ እጅ መንሻ እስከሚሰጡት ድረስ፣ በብርሃን ተከቦ እስከሚያዩ ድረስ፣ መላእክት እስከሚሰግዱለት ድረስ እመቤቱ እንደሆነች አላወቃትም። የአምላክ እናት እንደሆነች አላወቃትም። ትንቢት የተነገረለት መሲህ ዓለምን ለማዳን የተገለጠው የእግዚአብሔር ቀኝ እጁ፣ የእግዚአብሔር ልጁ፣ የእግዚአብሔር ቃሉ፣ እግዚአብሔር ወልድ መድኃኔ ዓለም ኢየሱስ ክርስቶስ እሱ መሆኑን ሕፃኑ የእሱ የእግዚአብሔር እናት ደግሞ እሷ መሆኗን እስከምትወልደው ድረስ አላወቃትም ዮሴፍ። እንደ ማንኛውም ከዘመዶቹ እንደ አንዷ ሆና ትታሰበው ነበር። ከወለደችው በኋላ ግን ጌትነቱን ሲያይ፣ መላእክት ሲሰግዱለት ሲያመሰግኑት ሲያይ፣ ኮከቡ እየመራ መጥቶ ነገስታቱ ሲሰግዱ ሲገብሩ ሲያይ የአምላክ እናት መሆኗን አወቀ ዮሴፍ። አንዱ አባቶቻችን የሚተረጉሙት ትርጓሜ ይህ ነው። ሌላ አሁን ይህንን ጥያቄ ብዙ ይመላለሳልና እንደዛ የሚያመላልሱ ሰዎች እስከምትወልድ አወቀ፣ ልክ አዳም ሔዋንን አወቀ፣ አቤልንም ጸነሰች፣ ወይም ቃየል ሚስቱን አወቀ እንዲጸነሰች በሚለው በዛ አካሄድ በመጽሐፍ ቅዱስ አጻጻፍ በዛ አካሄድ ነው እና እስክትወልድ ድረስ አላወቃትም፣ ከወለደች በኋላ በግብር አውቋታል የሚሉ ሰዎች አሉ። ላቲ ስብሐት። ይሄ በዚህ እንኳን ትርጓሜ ብንሄድ መጽሐፍ ቅዱስ ይሄን እስከ የሚለውን ነገር በሁለት አተረጓጎም ያየዋል። እስከምትወልድ ድረስ ካለ እስከ ገደብ ነውና ከወለደችው በኋላ አውቋታል ማለት ነው የሚሉ ሰዎች አሉ። ይሄ እስከን እንትን አድርገው ድጋፍ አድርገው ማለት ነው። እስከ ግን ፍጻሜ ላለውም ፍጻሜ ለሌለውም ይተረጎማል። ይሄ በጣም ብዙ ጊዜ ብዙ የቤተ ክርስቲያን መምህራን የሚመልሱት ጥያቄ ነው። እንዲሁ ስለተነሳ እንነጋገርበት እንጂ ምንድን ነው የሚለው? የሳኦልም ልጅ ሜልኮል እስከ ሞተችበት ቀን ድረስ ልጅ አልወለደችም ይላል መጽሐፈ ሳሙኤል ካልዕ ምዕራፍ 6 ቁጥር 23 ድረስ። የሳኦልም ልጅ ሜልኮል እስከ ሞተችበት ቀን ድረስ ልጅ አልወለደችም። ዳዊት በታቦተ ጽዮን ፊት ሲዘምር ሲያሸበሽብ አይታ ስለናቀችው እግዚአብሔርም ናቃትና ከዳዊት ልጅ አልሰጣትም። ከዛ እስክትወልድ ድረስ የሳኦልም ልጅ ሜልኮል እስከ ሞተችበት ቀን ድረስ ልጅ አልወለደችም ይላል። እስከ ሞተችበት ቀን ድረስ ልጅ አልወለደችም። ከሞተች በኋላ ወለደች ማለት ነው። እስከምትወልድ ድረስ አላወቃትም ካለ ከወለደችው በኋላ አውቋታል ማለት ነው ብለው የሚተረጉሙ ሰዎች እስከ ሞተችበት ቀን ድረስ ልጅ አልወለደችም ካለ ከሞተች በኋላ ልጅ ወልዳለች ማለት ያስብልባቸዋል።
ሌላው ዘፍጥረት ምዕራፍ 8 ቁጥር 7 ላይ ቁራንም ሰደደው እርሱም ወጣ፣ ውሃው ከምድር ላይ እስኪደርቅ ድረስ ወዲያና ወዲህ ይበር ነበር ይላል። ኖህ ቁራን ሰደደው፣ በዛው ሄደ እና ቀረ እስኪደርቅ፣ ውሃው ከምድር ላይ እስኪደርቅ ድረስ ወዲያና ወዲህ ይበር ነበር። ውሃው ከምድር ላይ ከደረቀ ወዲህስ ቁራ እስካሁን ይበር የለ ወዲያ ወዲህ እስከ ዛሬም ይበራል እኮ። ከደረቀ በኋላ መብረሩን አቁሞ ይሆን ቁራ? እስከምትወልድ ድረስ አላወቃትም የሚለው ፍጻሜ የሌለው እስከ ነው። ሕሊና ላለው ሰው ስናስበው ሽማግሌው ዮሴፍ በቤተ ክርስቲያን አስተምህሮ መሰረት እመቤታችን የ15 ዓመት ልጅ ሆና እሱ የ70 ዓመት ሽማግሌ ሆኖ ነው እንዲጠብቃት የተሰጠችው። በንጽህና ሆኖ እያገለገላት በድንግልና ጌታን ጸነሰችው። ያንን አላወቀም ነበር ዮሴፍ፣ ከማን እንደጸነሰች፣ ምን እንዳለች፣ ማን እንደጸነሰች። ከወለደችው በኋላ ግን አወቀ። ያንን ሁሉ ተአምራት አይቶ፣ ያንን ለጌታ የሚደረግለትን እጅ መንሻውን፣ ነገስታቱ ሲሰግዱ ኮከብ እየመራቸው ሲመጡ፣ በቤተልሔም የተደረገውን የመላእክቱን ዝማሬ ተመለከተ። በፊት ያልተመኘ ዮሴፍ፣ በፊት ያላወቃት ዮሴፍ ይህንን ሁሉ ተአምር ካየ በኋላ፣ ጌታን መጽነሷን ጌታን መውለዷን ካየ በኋላ አወቃት ማለት ሌላ ነገር ነው፣ አይታሰብም። ስለዚህ ፍጻሜ የሌለው እስከ ነው። በዚህ አወቃት በሚለው በነ ቃየልና በነ አቤል በነ አዳም ማወቅ ከሄድን እንኳን ይሄ ፍጻሜ የሌለው እስከ ነው። እስከወለደች ድረስ፣ እስከሞተችበት ቀን ድረስ ልጅ አልወለደችም። ውሃው ከምድር ላይ እስከሚደርቅ ድረስ ቁራ ወዲያና ወዲህ ይበር ነበር። እስከምትወልድ ድረስ አላወቃትም። ሶስቱም በአንድ አይነት ትርጓሜ የሚተረጎም ነው። ከጌታ ውጭ እመቤታችን ልጆች የላት። መጽሐፍትም የቤተ ክርስቲያን አስተምህሮም የቤተ ክርስቲያን አባቶችም የሚናገሩት የሚያስተምሩት እውነታው ይሄ ነው። ተብራርቶ ካልተመለሰ በውስጥ መስመር አልተመለሰልንም ማለት ይቻላል። ይቆየን። ሌላው እመቤታችን የአብ ምሳሌ ናት። እሱ ቅድመ ዓለም ያለ እናት ነው ወልድን የወለደው እግዚአብሔር አብ። የእሱን ምሳሌነት የአብ ምሳሌ ሆና ነው የተገኘችው እመቤታችን በምድር። እሷ ደግሞ ድህረ ዓለም በዚህኛው ዓለም ያለ አባት ወለደችው። እግዚአብሔር አብ ከእግዚአብሔር ወልድ ውጪ ልጅ እንደሌለው ሁሉ የአብ ምሳሌ የሆነች እመቤታችን ደግሞ በእግዚአብሔር ወልድ ውጪ ልጅ የላት። ምሳሌነቱ ፍጹም ነው። እግዚአብሔር ወልድ ኢየሱስ ክርስቶስ እግዚአብሔር አብን አባ አባቴ ብሎ እንደሚጠራው እመቤታችንም እማ እናቴ ብሎ ይጠራታል። አብን የተረከልን እሱ ነው። የአብን ምሳሌ ደግሞ ያየነው በእናቱ በኩል። ስለዚህ እመቤታችን ልጆች አላት የምንል ከሆነ እግዚአብሔር ከወልድ ውጪ እግዚአብሔር አብ ልጆች አሉት ያሰኝብናል። ያ ምሳሌ ሆና ስለተገለጸች ማለት ነው።